ሰላም ጤና ይስጥልን፣ እንደምን አድራችኋል ውድ የዱ ቤተሰቦች። በዛሬው ንቃታችን መቆጣጠርና መለወጥ የምንችላቸው ነገሮች እንዳሉ ሁሉ መለወጥና መቆጣጠር የማንችላቸው ነገሮች ላይ ትኩረታችንን እንዴት እንለውጥ የሚለውን እናይበታለን። ሁሉም ነገር ተቆጣጠርና ጥረን መለወጥ እንችላለን ወይ ብለን ብናስብና ብንለፋ ትርፉ መባከን ነው። የትኛውም ጉዳይና ችግር በእኔ አቅምና ችሎታ ይፈታል፣ የትኛውስ ከኔ አቅም በላይ ነው ብለን አቅምን ማወቅ የመሰለ ብስለት የለም። አቅማችንን ለይተን ባወቅንበት አውድ ውስጥ ለክቶ መወሰን እናውቃለን። አንዳንዴ ሁሉም ነገር በእኛ ችሎታ ብቻ አይከናወንም። ዓለምን እኛ በፈለግነው ባሻን አቅጣጫ ልንዘውራት እንችላለን እያልን ሁሉም ነገር በእጃችን እንዳለ እያሰብን በከንቱ ሐሳብ መባከን ያልተጨበጠ ህልም ለመያዝ እንደመሞከር ነው። እውነት ግን ሁሉንም እንዳሻ መዘወርና መቆጣጠር እንችላለን? የትኛውም የህይወት መስመር ላይ ብንሆን አንድ ቀን አንድ ከኛ በላይ የሆነ አጋጣሚ ህይወታችንን እንደሚፈትነው እርግጠኛ እንሁን። ፍጡር እንጂ ፈጣሪ ባለመሆናችን ሁሉም ነገር መቆጣጠር አንችልም እና ልንቆጣጠር የምንችለው ላይ እናተኩር። ከምንም በላይ ሁኔታውን መቆጣጠር የማንችልበት አጋጣሚ ሲገጥመን ማድረግ የምንችለው ትኩረታችንን መቆጣጠር እንልመድ። ትልቁ ነገር መቆጣጠር በማንችለው ነገር ላይ ማድረግ የምንችለው ትኩረትን መቆጣጠር በመሆኑ ነው። መቆጣጠር የማንችለው ነገር ላይ ሙሉ ትኩረትን ማሳረፍ ማለት የእኛን ኃይል የሚሻማና የምንሰራው ነገር ላይ ጠብ የሚል ውጤት የማያስገኝ አካሄድ ነው። ዋናው ነገር መቆጣጠር የምንችለው ነገር የተለየ ትኩረት በመስጠት ከቁጥጥራችን ሳይወጣ ፍሬው አፍርቶ ማሳየት የምንችልበትን አቅም መገንባት መለማመድ ነው። ለስራም ለትምህርትም ከሰዎች ጋር የሚኖረን ግንኙነት፣ አጠቃላይ ለህይወት እንቅስቃሴ የምንቆጣጠረውና የአቅማችን የሆነውን ሁሉ በልካችን እንከውናለን። ከዚህ በተቃራኒው በእያንዳንዱ እንቅስቃሴያችን፣ በሀገራዊ ኃላፊነታችን፣ በቤተሰብ ግንኙነታችን፣ በስራ ቦታችን፣ በትምህርት ቤታችንና በመሳሰሉት ማህበራዊ ሂደቶች ውስጥ ፈጽሞ መቆጣጠር የማንችላቸው ገጠመኞች ዕለት ተዕለት ይገጥሙናል። ይህ የሚሆንበት ጊዜ ሁኔታውን መቆጣጠርና መለወጥ ከቻልን እሰየው፣ እኛን የሚፈልግ አጋጣሚ በመሆኑ ውጤትም እንደዛው የሰመረ ስለሚሆን ያንን ከማድረግ ወደኋላ አንበል። አንዳንድ ሁኔታ ግን ያንን ማድረግ አያስችለንም እና ራሳችን መቆጣጠር ላይ እናተኩር። የማንችለውን የማንቆጣጠረው ነገር ላይ ጊዜን ማጥፋት ተራራ ለመሸከም እንደ መሞከር ያለ ከንቱ አካሄድ ነው። ልንቆጣጠረው የማንችለው ነገር ላይ የህይወት ቀውስ ሳናተርፍ ትኩረታችንን መቆጣጠርና መለወጥ አስፈላጊ ነው። እንደ ምሳሌ ቅርባችን ካሉ ሰዎች እንጀምር። በፍጹም ልንለውጣቸው የማንችላቸው ቤተሰቦች፣ ጓደኞች ካሉና መልካም ያልሆኑ መገለጫዎች ካሏቸው በአቅማችን ልንለውጣቸው መታገል ግዴታችንና ኃላፊነታችን ነው። ትግላችን ግን ሊዘልቅ የሚገባው እስከ አቅማችን ነው። እነሱን ለመለወጥ የምናደርገው ትግል የእኛን ህይወት ማቀወስ ሲጀምር ትኩረታችን ወደ ራሳችን መለወጥ እንለማመድ። ትኩረት መለወጥ ማለት አግባብ ያልሆነ ባህሪ ለውጥ መሆን አይጠበቅበትም። ይልቅስ ለእኛ ትኩረት መለወጥ ማለት ቤተሰቦቻችን ማክበር ሳንተው ከነሱ ከምንጠብቀው ነገር ላይ ትኩረታችንን ማንሳት ሊሆን ይችላል። እንደዚያ የምናደርገው በጥላቻና ውድቀታቸው ፈልገን ሳይሆን የእኛም ማንነት እንዳይቃወስ በማሰብ ነው። እነሱን ለመለወጥና ለመቆጣጠር ከመሞከር የራሳችንን ስሜት ለመለወጥና ለመቆጣጠር መሞከር ያስፈልጋል። አንዳንዴ እንዳረዳዳችን ይወሰንና ትኩረት መለወጥ ማለት አንድን ነገር ከጓደኛችን እየጠበቅን ባለማግኘታችን ከመቁሰል ይልቅ ትኩረታችንን ወደ ተሻለው ባህሪ እንቀይር። እንደውም ባህሪውን ለመለወጥ ከመታገል የተሻለውን የዛን ሰው ማንነት በመፈለግ ምን የተሻለ ነገር አለው የሚለው ላይ ብናተኩር ህመሙ ወደኛ አይመጣም። ሙጭጭ ብለን ይዘን ለመለወጥ የምንታገልበት የማይለወጥ ነገር ላይ ከመታገል ትኩረታችንን ወደሚያስፈልገው አቅጣጫ ፊታችን እናዙር። እንዲለወጥ የፈለግነው ፍላጎታችንን ከሌላ አቅጣጫ ለማሟላት የትኩረት ለውጥ ማድረግ ሊሆን ይችላል እና ስለዛ ሰው ያንን አመለካከትና በዋናነት ትኩረታችንን እንለውጥ። ይህን እውነት በስራም ሆነ በሌሎች ማህበራዊ ግንኙነታችን ውስጥ ልንጠቀምበት የምንችለው አስገራሚ መርህ ነው። መቆጣጠርና መለወጥ በማንችለው ሰውና ሁኔታ ላይ ችክ ብለን ዘመናችንን ከምናቃጥል ትኩረታችን እንቆጣጠር። ይህንን አለማድረግ ማለት ምንም ያህል ደጋግመን ብንተኩስ የማንመታው ኢላማ ላይ ማነጣጠርና መተኮስ ማለት ነው። መቆጣጠርና መለወጥ የማንችለው ነገር ላይ ትኩረትን ማድረግ ጊዜና ጉልበትን ያባክንብናል፣ የስሜት ቀውስ ያስከትልብናል። ሁልጊዜ ለምን ከሚለው ጥያቄ ሳንወጣ እንደተወጠርን እንኖራለን። ጉዳያችንን ከራሳችን ጋር ማድረግ ትተን ከሰዎች ጋር በማያያዝ ስንጓተት እንድንኖር ያደርገናል። ከዚህ ስሜትና ተግባር ራሳችንን የምናርቅበት ዕለት ይሁንልን። እንዳማረባችሁ ዋሉ። ሰናይ ቀን።